አመሰግናለሁ ክቡር ጠቅላይ ሚኒስትር። ትናንት በጣም ልዩ ቀን ነበር። በታማኝ ግብር ከፋይነት ተከብረን ከፍ ባለ ዝግጅትና መስተንግዶ መንግስታችን እየሰራ ካለው ስራዎች እጅግ በጣም ጥቂቶቹን እንድንጎበኝና ዛሬም ደግሞ እርስዎ እጅግ በጣም ከተጣበበ ጊዜው ጊዜ ሰጥተው ሊያወያዩን ስለጋበዙን ከፍ ያለ ምስጋናዬን አቀርባለሁ። እኔ በትናንቱ ሁለት ነገር ተምሬያለሁ። የመጀመሪያው አዲስ ያልነበረ፣ ታስቦም የማያውቅ ነገር ግን ትልቅ ፋይዳ ያለውን ነገር ሀሳብ አመንጭቶ በአጭር ጊዜና በጥራት የመስራትን አቅም፣ ሁለተኛ ደግሞ የነበረንን ግን የተዳፈነን እንዲሁም ትልቅ ፋይዳ ያለውን ከተዳፈነበት የማውጣትና ለሕዝብ ለሀገር ጥቅም የመዋል ብቃት አይቻለሁ። ሌላው ትናንት የነበረው ጉብኝት ትልቅ መነቃቃት ፈጥሮልናል። እንደ business community አቀራርቦናል። እንደ business network ም ተጠቅመንበታል። የመኖሪያ ቤት ችግር ከተፈታ በእኔ ግምት በተወሰነ መልኩ corruption ንም ይዋጋል። ምክንያቱም ሰፊ የመኖሪያ ቤት ልማት ሰፊ የስራ እድል ይፈጥራል። ኮንስትራክሽን ከግብርና ቀጥሎ እጅግ ብዙ ሰው የስራ እድል ሊፈጥር የሚችል ሴክተር ነው። ከውጭ ምንዛሪ አንጻር አንድ ጥናት አጥንተን ነበር። በዓለም ዙሪያ የተበተኑ ወደ 4 ሚሊዮን የሚሆኑ ኢትዮጵያውያኖች አሉ፣ በህጋዊ መንገድ ከሀገራቸው የወጡ። እነዚህ ውስጥ 10% ብቻ እዚህ ሀገራቸው መኖሪያ ቤት የመግዛት ፍላጎትና አቅም ቢኖራቸው 400,000 ቤት ማለት ነው። 400,000 ቤት በ100 ካሬ ሜትር በአማካይ ብናስበው ወደ 40 ሚሊዮን ካሬ ሜትር ማለት ነው። ይህንን በ1,000 ዶላር እንኳን በካሬ ሜትር ብናስበው 40 ቢሊዮን ዶላር ነው። ይሄ የሀገራችንን የውጭ ምንዛሪ ፍላጎት በከፍተኛ ሁኔታ ያግዛል፣ ይፈታል ብዬ አስባለሁ። ተግባራዊ እንዲሆን ግን ከፍተኛ የሆነ የፖሊሲ ድጋፍ ይፈልጋል፣ የፖሊሲ አቅጣጫ ይፈልጋል፣ ማበረታቻዎች ይፈልጋል። ሌላው የመንግስት ሰራተኞችን የመኖሪያ ቤት ለመፍታት መንግስትና የግል አሁን እኛም የጀመርነው አለ በ70/30 ሞዴል። ነገር ግን የ70/30 ሞዴል ለመካከለኛና ከፍ ላለ ገቢ ላላቸው ህብረተሰብ ነው እንጂ የ30% መዋጮ እኛም ደግሞ የምንሸጥበትን የመሸጫ ዋጋ ብንቀንስ፣ መንግስት መሬቱን ከ30% contribution ውጭ ቢያቀርብ፣ የተለያዩ የቀረጥ ነጻ እድሎች ቢሰጡ፣ እኛም ዋጋው ላይ በቴክኖሎጂ በመታገዝ ብንቀንስ እና አንድ መኖሪያ ቤትን በ800 ሺህ፣ በ1 ሚሊዮን ብር ማቅረብ ቢችል፣ እሱ ደግሞ በ mortgage finance ቢደገፍ አንድ የመንግስት ሰራተኛ በ200 ሺህ፣ በ300 ሺህ በመዋጮ የመኖሪያ ቤት ያገኛል ማለት ነው። ይሄም የተረጋጋ ስራ እንዲሰራና ለሀገሩ አምራች እንዲሆን ያግዘዋል።
አመሰግናለሁ ክቡር ጠቅላይ ሚኒስትር። እኔም እንደ ጓደኞቼ ትናንትና ባየነው ነገር በእውነት በአጭር ጊዜ ውስጥ ከተሰራ አገር መለወጥ እንደሚችል አይቻለሁ። እጅግ አመሰግናለሁ። ያው እንግዲህ በስራው ውስጥ ስላለነ ስለ ፖሊሲ ሀሳብ፣ inflation እና የስራ እድል ትንሽ አስተያየት መስጠት እፈልጋለሁ። አንድ ሀገር አደገ የሚባለው ገቢና ወጪው ሲጣጣም፣ የእኛ አገር ድህነቱ መሰረታዊ ነገር ከዚህ ጋር የተያያዘ ነው። ይሄንን እንዴት ፈተን ወጪና ገቢያችን balance የሆነ እናምጣ በሚለው ፖሊሲ ሀሳብ ላይ ገቢ እቃን በሀገር ውስጥ የመተካት፣ ወጪ ምርትን ደግሞ የማሳደግ ስራ ብንሰራ የሚል ሀሳብ አለኝ። ገቢ እንዴት እንተካ ስንል ደግሞ የትኛው product ነው ከፍተኛ ወጪ እያስወጣን ያለ የሚል ቅደም ተከተል መስጠት አለብን ብዬ አምናለሁ። ነዳጅ፣ ማዳበሪያ እና ሌሎች ሸቀጦች በቅደም ተከተል ማስቀደም አለብን። ገቢ መጨመርን በተመለከተ ምርታማነትን መጨመር ነው። እንግዲህ በአንዳንድ ምርቶች እንደ ስንዴ ባሉ ግብርና ላይ ለውጥ መጥቷል። ይሄንን ለውጥ በሌሎችም የኤክስፖርት ምርቶች መጨመር ነው። ይሄንን ለመጨመር ደግሞ ምን ብናደርግ ጥሩ ነው የሚል ሀሳብ አለኝ። ሁላችንም ለማምረት ብንዘጋጅ፣ በተለይ አቅም ያለን ባለሀብቶች ወደ እርሻው ገብተን ብናለማ፣ ችግር አለ፣ ግን ያን አገራችን ስለሆነ ችግሩን ተቋቁመን ወደ መሬት ወርደን ካልሰራነ ማን ሰርቶ አገሩን ሊለውጥ ነው? እድል ያለው እዚህ ቤት ያለው ሰው ነው። ለ priority sector ኦች ብሎ ያስቀምጣቸዋሉ። በነዛ ውስጥ ተሰልፈን ሰርተን ምርት ጨምረን ኤክስፖርት የሚያድግበትን መንገድ ብናደርግ ጥሩ ነው። ሌላው ጉልበትና መሬትን ማገናኘት። አሁን እርሻዎች እየተፈተኑ ያሉት የስራ እድል የለም ይባላል፣ ሰራተኛ ግን እጥረት አለ። እኔ እርሻዎቼ ሁለት እርሻ ሶስት እርሻ የሰው ጉልበት አጣለሁ፣ ምግብ አቀርባለሁ፣ ደሞዝ እከፍላለሁ በየ15 ቀኑ፣ ግን ሰው የለም። አንድ ቦታ ላይ ደግሞ ስራ እድል አጥቶ የታጨቀ ህዝብ አለ። ተዘዋውሮ የመስራት መብት ከሰላሙ ጋር አብሮ እያዩ ያንን ማፋጠንና ደግሞ አንድ ቦታ መሬት አለ፣ አንድ ቦታ ጉልበት አለ። ይሄንን አገናኝቶ border ሳይፈጠርለት ብንሰራ አርሶ አደሩ እኛን ይለውጠናል። አርሶ አደሩ 100 ሄክታር 200 ሄክታር ብንሰጠው በአመቱ አልምቶ ምርት ያመጣልናል። ቀንጃ ሆኖ ሰርቶም ሀብት የሚያፈራ አርሶ አደር አለ። ስለዚህ ይሄ ከግብርና ጋር ተያይዞ ይሄ ቢሆን ጥሩ ነው። ሌላው ኢንዱስትሪ፣ አብዛኛው የኢትዮጵያ ኢንዱስትሪ የመጡት እንኳ እንደው በ50% የሚሰራ የለም። ይሄንን ስር ነቀል የሆነ ጥናት አካሂደን እንዴት ልንፈታው እንችላለን የሚል ምርታማነት፣ inflation እና ስራ እድል ላይ ደግሞ ማንሳት የምፈልገው ሁለቱ መታየት ያለባቸው፣ ስራ እድል ለመፍጠር ካፒታል ያስፈልጋል። ፋይናንስ ካላገኘን ብዙ ሰራተኛ ነው ቀጥረን ያለ ነው። አሁንም የመቅጠር ፍላጎት አለን። መቼም መስራት የለመደ ሰው ብዙ መስራት ነው የሚፈልገው። የካፒታል እጥረቱ የዶላር እጥረቱ ብቻ ሳይሆን የብር እጥረትም አንዳንድ ጊዜ ስራ እድል ከመፍጠር ጋራ ቢታይ፣ inflation ኑ balance ኡ እየተሰራ ቢሆን፣ አንዳንድ ስራዎች እናስብና ካፒታል ያጥሩናል። ብዙ ስራ ነው የምንሰራው፣ ብዙ ሰራተኛ ነው የቀጠርነው፣ ብዙ መበደር እንፈልጋለን። እኔ በሰሃን ምግቤን ይዤ ቢሮዬ እየበላው ምሰራው ስራ ስለምወድ ነው፣ ሌላ ነገር የለውም። እና ብዙ እንሰራለን፣ ብድርም ከዛ አንጻር እንሰራለን። ገንዘቡን ወደ አልተፈለገ አቅጣጫ ከወሰድነው ሌላ ነገር ነው። አንዳንዱ ሰው አይሰራም፣ አለመስራቱ ሌላ ጉድለት ይሆንና ደግሞ የሚሰራውን ይጠልፋል። ስለዚህ ስራ መስራት፣ መበደር፣ ብድሩን ማበላሸት ነው እንጂ መጥፎ መጥፎ አይደለም። በጣም አንሶናል ብድር አንሶኛል። እኔ በግሌ ሁሉም ሴክተር ውስጥ አለው፣ ከ6,000 በላይ ሰራተኛ አለ፣ ብር ያንሳል። እና ይህም ፖሊሲ ስራ እድልንና inflation ን ተቃራኒ ማድረግ ሳይሆን የሚታዩበት መንገድ ቢታይ ጥሩ ነው። በሚያዋጡ ሴክተሮች፣ ሀገራችንን በሚለውጡ ሴክተሮች ከሰራነ አገሩን ለማሳደግ አሁን ጥሩ ሁኔታ አለ። መንግስት ፖሊሲ ሀሳብ ስጡ የሚል እንደዚህ እየሰበሰበ እያነጋገረን ነው። ስንሰራ እየደገፈን ነው። የአስተሳሰብ መዛባት ያለባቸውን ነገር ግን
ቆንጆ መኪና ይገዛሉ። ግን I can assure you 5 ዓመት 6 ዓመት አይቆይም። ከዛ በኋላ ካልተሰራ በስተቀር competition ኑ ከፍተኛ ነው። ከዚህ ሀገር የወጣ ነጋዴ፣ ነጋዴ ነው ያልኩት፣ አሜሪካን ሀገር ሄዶ compete አድርጎ ያለውን ብር sustain ማድረግ አይችልም እንኳን ማትረፍ። ምናልባት ልጆቹን አላቅም። ይለያያል፣ አውዱ ይለያያል ባህሪው። ብዙዎቹ የሄዱት እዚህ ካላስነገዱ በስተቀር survive ማድረግ አይችሉም። እዚህ ይነገዳል፣ ብሩ ይወጣል፣ እነሱ አሁንም አለን ይላሉ። እዚህ አካባቢ ብታግዙን ጥሩ ነው። እኔ ግን በእርግጠኝነት ልነግራችሁ የምፈልገው ሁላችሁም ባልል እዚህ ቤት ካላችሁ 90% ሰዎች ባለፉት 5 6 ዓመታት ሀብቱ double ያላደረገ ሰው የለም። እዚህ ጋር ብር ታከማቻላችሁ፣ ግን ኤኮ የምታደርጉት ችግር ነው። ኤኮ የምታደርጉት የብር ችግር፣ የዶላር ችግር፣ የምናምን ችግር። አሁን መርድ ቅድም የሚያነሳው የ business environment፣ business all about marketing።
አንተ ዶላር የለም፣ ሰላም የለም፣ መንግስት የለም፣ ሌብነት ነው እያልክ የውጭ ሰው መጥቶ እንዲሰራልህ ይጠበቃል። የውጭ የ marketing ስርዓት እንደዛ አይደለም። ይሄን እንደ ሀገር ብታስቡበት ጥሩ ነው። ብዙ ሀገራት ችግር አለባቸው። ብዙ ሀገራት የማይመች የስራ environment አላቸው። ግን የውጭ ሰው ሲያገኙ እንደዛ አይደለም የሚያደርጉት፣ እንደዛ አያደርጉ። እናንተም ታውቁታላችሁ እንዴት communicate እንደሚያደርጓችሁ። ስለሚያወሩት የብር ቁጥር ስትገናኙ 30 ቢሊዮን፣ 40 ቢሊዮን ብለው ተስፋ አድርጋችሁ አብራችሁ ልትሰሩ ስትጀምሩ ብሩ የለም። ወደ ዋና ዋናዎቹ ጉዳይ ለመምጣት ከታክስ ጋር ተያይዞ እኛ ስንከተል የነበረው መንገድ የታክስ administration መዘመን አለበት። ኢትዮጵያ በታክስ ማግኘት የሚገባትን ገቢ ካላገኘች የምናስበውን ብልጽግና ልናረጋግጥ አንችልም ብለን በርካታ ህጎች አሻሽለናል። ከህግ ባሻገር ቴክኖሎጂ አሁን ወንድሜ ያነሳው እንደተጠበቀ ሆኖ በ mobile money ከሰው ጋር ሳትገናኙ ብር መክፈል እንድትችሉ የተሞከሩ ሙከራዎች አሉ። ከአመራር ከሰራተኛ ሙከራዎች አሉ። ሁሉም technological thoughts እና ideas ሲመጡ resistance ኡ ከባድ ነው፣ አይፈለግም። ምክንያቱም የተለመደውን ነገር ማስቀጠል ስለሚፈለግ ሰው አይፈልግም። ግን የታክስ አስተዳደር ብናሻሽል የተወሰነ የታክስ ሁኔታችን ከተቀየረ የምናስበውን ነገር ለማሳካት ያስችላል ተብሎ ሙከራዎች ተደርገዋል። በህዝብ side ያለው ምንድን ነው? አንደኛ ህግን አክብሮ ግብር መክፈል ባህል ያደረገ ማህበረሰብ የለንም። ግብርን ማጭበርበር እንደ ሌብነት አይታሰብም። በእኛ በኩልም የማስከፈል አቅም የለንም። እንደ ተቋም automated የሆነ ግልጽ አሰራር ያለው፣ ሰዎች እንዲከፍሉ encourage የሚያደርግ ብቃት ያለው ተቋም አልፈጠርንም። በዛ side ህግ አክብሮ መክፈል የለም፣ በእኛ side አቅም የለም። ሶስተኛ informal sector ኡ፣ informal economy በጣም በጣም ትልቅ ነው። ከ formal ኡ በላይ የኢትዮጵያ informal sector ግዙፍ ነው። ሰው በ formal መንገድ ባይሰራም informally ማትረፍ፣ መነገድ፣ መሸጥ ስለሚችል ወደ legal ለመምጣት የተወሰነ ውስንነት አለ። ሶስተኛው tax base ነው። እኛ ለውጥ ከመጣ በኋላ ከአመት ከ2 ዓመት በኋላ ኢትዮጵያ ውስጥ ግብር ከፋይ፣ የፌዴራል ግብር ከፋይ 40,000 ሰው ብቻ ነበር። የ tax base እናስፋ ብለን ከ2012 እስከ እዚህ ዓመት ድረስ 3 4 ዓመት ገደማ በሰራነው ስራ አሁን 61 ሺህ ገብቷል ከፋዩ። ኢትዮጵያ ግብር መሰብሰብ ከጀመረች ጊዜ ጀምሮ እስከ 2012 40,000 ሰው ለፌዴራል መንግስት ግብር የሚከፍል ከነበረና በ3 እና 4 ዓመት ጊዜ ውስጥ base ኡን አስፍተን 50% ጨምረን 61 ሺህ ካደረስን በቂ ባይሆንም ለውጥ አለ ማለት ነው። ለውጥ አለ ማለት ነው። በእኛ GDP ውስጥ 30% ድርሻ ያለው ግብርና ነው። እንደምታውቁት ማዳበሪያ ይጠይቃል፣ extension ባለሙያ ይጠይቃል፣ ትራክተር ይጠይቃል፣ ምርጥ ዘር ይጠይቃል። ከዚህ ከ30% በላይ share ያለው ግብርና almost zero ነው። ምንም አይነት ግብር አይከፈልም። ማዳበሪያም አምጥተን፣ ምርጥ ዘርም አምጥተን፣ ትራክተርም አምጥተን ግብር አለመክፈል ሳይሆን ካመረተ በኋላ hoard ማድረግ ደግሞ መያዝ ደግሞ እንደ ፋሽን ተለምዷል። አሁን ካመረተ በኋላ ምርት ማውጣት አለብኝ ከሚል store አድርጎ ማቆየት። እንደዚህ አይነት base ኦች እየሰፉ ካልሄዱ በስተቀረ ችግር አለ። Attitude ቅድም ወንድሜ በስራ ባህል ያነሳው በስራ ባህል ብቻ አይደለም attitude ችግር አለው ያለው፣ በነጋዴው side ም ከፍተኛ ችግር ስላለበት በዚያም በዚህም side ቢታይ ጥሩ ነው። በ2010 ለውጥ ሲመጣ የኢትዮጵያ መንግስት 235 ቢሊየን ብር ነበር ገቢ የሰበሰበው። ያኔ ከነበረው GDP አንጻር ከ10% ከፍ ይላል። አሁን የዚህን ዓመት ትቼ የባለፈው ዓመት 557 ቢሊየን ብር ሰብስበናል። በጥሬው ስታዩት ባለፉት 5 ዓመታት የሚሰበሰበው ግብር በእጥፍ ከፍ ብሏል፣ base ኡም ስለሰፋ።
ነገር ግን የኛ GDP አሁን ወደ 9 ትሪሊየን እየተጠጋ ነው በብር። ከ9 ትሪሊየን 11% እንኳን ግብር ብንሰበስብ 1 ትሪሊየን በአመት መሰብሰብ አለብን ማለት ነው። አሁን 557 ከሆነ መሀል ላይ ከ400 ቢሊየን በላይ የለም ገንዘብ ማለት ነው። ከባንክ ብድር ጋር ተያይዞ በከፊል ሀሳባችሁን እጋራለሁ። አሁን በጣም የተለጠጠ ፍላጎት ነው ያላችሁ። ለምሳሌ የዛሬ 5-10 ዓመት ለድሬዳዋ ሲሚንቶ ፋብሪካ የኢትዮጵያ መንግስት 10 ሚሊዮን ብር፣ 20 ሚሊዮን ብር ዶላር ቢያበድረው በጣም በጣም ደስተኛ ነበር። ለሚ ግን በጣም ትልቅ ነው። ኢትዮጵያ የምታመርተውን ግማሹን ያክል ያመርታል። 100 ሚሊዮንም ብንሰጠው ያንስብኛል ነው የሚለው ብዙአየሁ። ምክንያቱም ኢንቨስትመንቱ ትልቅ ስለሆነ አሁን invest በሚያደርገው size ነው demand የሚያደርገው ከኛ እንጂ ከነበረው ልምምድ አንጻር አይደለም። ለምሳሌ በ2011፣ 10ን ትቼ ነው ዝቅ ስለሚል፣ በ2011 45% disbursement የሄደው ለግል ሴክተር ነበር። 2010 ያንሳል። በ11 ዝቅ አድርገን ዘንድሮ ግን አምና 2015 86% የአጠቃላይ ባንኮች ብድር የሄደው ለግል ሴክተር ነው። In 3 years ከ45% 86 አድርሰነዋል። ያኔ የግል ባንኮች ቦንድ 27% ስለሚገዙ እንደምታውቁት ለማበደር የሚያስችል አቅም አልነበራቸውም። በ2011 236 ቢሊየን ብር ነበር ያበደረው ባንክ። አጠቃላይ ባንኮች ለግል ሴክተር የሰጡት 236 ቢሊየን ብር ነበር። ባለፈው ዓመት ግን 547 ቢሊየን ብር አበድረዋል። Actual figure የምታዩ ከሆነ ማለት ነው። አሁን ብሩ እያነሰ ሄደ ሳይሆን መባል ያለበት የእኛ demand እያደገ ነው። ተፈተናል። ብዙ ስራ ነው ያለን። ብዙ ስራ ስላለን በምንሰራው ልክ ብር አቅርቦት በቂ አይደለም ሲባል ትክክል ይሆናል። Actual figure ኡ የሚናገረው ግን እናንተ የምትሉትን አይደለም። አሁን እኔ መንግስት የሚወስደውን አብዛኛውን share ወደ ግል አዞርኩ ከ45 86፣ imagine አድርጉ እናንተ። እንደገና ብድሩን ከ236 ቢሊየን 550 ገደማ ቢሊየን አስገብቼዋለሁ። እዚህ አድጓል ብሎ መተው ይቻላል፣ መተው ይቻላል። ይሄ የ local ብድር ነው። የውጩን ደግሞ እንመልከት። እኛ ወደ ቢሮ ስንመጣ 58 59% የኢትዮጵያ GDP ዕዳ ነበር። ይሄ በተደጋጋሚ ተብሏል፣ ታውቃላችሁ። ዕዳ ብቻ ሳይሆን commercial loan፣ commercial loan ከባለፈው ፓርላማ እንዳነሳሁት አራጣ ማለት ነው። በአራጣ የመጣው እድገት ውሸት ነው። ምክንያቱም አራጣ አበዳሪ ለአንተ 1 ቢሊዮን፣ ኮሚሽን 100 ቢሊዮን ምናምን እያለ ብዙ ነገር ስላለበት በውስጡ ትክክለኛ ፋይናንስ አይደለም። ኢትዮጵያ ከምታመጣው ከምታመነጨው የውጭ ምንዛሪ in average 2 ቢሊዮን ዶላር ዕዳ እንከፍል ነበር ላለፉት ዓመታት in average። ለነዳጅ በ average 4 ቢሊዮን ገደማ እናወጣለን፣ 6 በሉት። ለማዳበሪያ በ average 1 ቢሊዮን ገደማ ያወጣል፣ 7 በሉት። መድኃኒትም ምናምን አትቁጠሩ ይቅር። ዕዳ ባለፉት 4-5 ዓመታት 9.9 ቢሊዮን ዶላር ከፍለናል ብዬ ባለፈው ያነሳሁት የመንግስት ብቻ ነው። የአየር መንገድ፣ ኢትዮ ቴሌኮም አይጨምርም። መንግስት የከፈለውን ነው ያነሳሁት። እነዛ ቢጨመሩ ከ10 ቢሊዮን ዶላር በላይ ዕዳ ከፍለናል። ስለከፈልን ከ GDP ያችን ያለው ዕዳ በከፍተኛ ደረጃ ቀንሷል። አሁን ቀንሷል። እኛ ቀንሶም እያለ ዕዳን በሚመለከት በዓለም አደባባይ ሁሌ የምንጮህበት ዋናው ምክንያት ያ ዕዳ ከሞላ ጎደል አራጣ፣ ኢትዮጵያ ያልገባ፣ የት እንደገባ የማይታወቅ ዕዳ እየከፈልን ስለሆነ ነው ዕዳችሁን አስተካክሉ ምንለው። Common framework የሚባለው ዋና ሀሳብ አንከፍልም ሳይሆን ይሄ አራጣችሁን ወደ concessional loan ቀይሩልን ነው። እንክፈል፣ ግን ትክክለኛ የተሻለ የብድር ስርዓት እንከተል። ባለፉት ዓመታት እንደው ጥቂት data ብቻ ብወስድ ወደ 6500 items የ እቃ አይነት በየዓመቱ ኢትዮጵያ ይገባሉ በተለያየ ነጋዴ። ከነዚህ ውስጥ በ2013 14 ቢሊዮን ዳላር ነው እቃ ያስገባነው import። ከዚህ ውስጥ 10 ነጥብ ምናምን ቢሊየን የ private sector ነው። በ2015 አምና 17 ቢሊዮን ዳላር ነው import ያስገባነው። 11.1 ቢሊየን ለ private sector የተሰጠው። አሁን እንዴት compare ታደርጋላችሁ? ድሮ ከነበረው ባለፉት 5 ዓመታት በድምሩ plus or minus 75 ቢሊዮን ዳላር ለ import አውጥተናል። 65 percent ኡ ለ private ነው። ከዚህ ውስጥ እዳን፣ ነዳጅን፣ ማዳበሪያን ሳትጨምሩ ማለት ነው። ነዳጅ ኢትዮጵያ ከሞላ ጎደል 1.5 ሚሊዮን መኪና አላት። አሁን ከሞላ ጎደል 1.5 ሚሊዮን መኪና ውስጥ 15% ብቻ ነው የመንግስት፣ 85%ቱ የግል ነው የመኪናው ቁጥር። Subsidy እናደርጋለን ስንል 85% የመኪና owners indirectly subsidize ይደረጋሉ ማለት ነው። ነዳጅ 1 ቢሊየን መንግስት አስገባ እንላለን እንጂ 85%ቱን ነዳጅ available ማድረጋችን ብቻ ሳይሆን subsidize እናደርጋለን። ከምናገኘው ዶላር ላይ ከ17 ቢሊዮኑ 11 ለ private ሰጥተን ስድስቱን ያዋልነው ነዳጅ፣ ዕዳ ክፍያና ማዳበሪያ ነው። ዕዳም ባንከፍል ለእናንተ ብናቀርበው ገንዘቡን አይሆንም። ነዳጅም ባናመጣና ብናበድራችሁ ነዳጅ ከሌለ ልትሰሩበት አትችሉም። ማዳበሪያም ባንመጣ አሁን inflation የሚባለው ስንዴ ባናመርት ምን ሊሆን እንደሚችል አስቡት። ታክስ ማበረታቻ ደግሞ የለም አንበረታታም እንዳትሉ 2011 49 ቢሊየን ነው duty free የገባው annually። ባለፈው አመት 86 ቢሊየን ብር duty free ነው። ለማን ነው duty free የሚሰጠው? ለእናንተ አይደለም እንዴ? Duty free አድጓል። Local ብድር disbursement አድጓል። የውጭ ምንዛሪ መንግስት ከዚህ ቀደም አብዝቶ የሚወስደው ወደ እናንተ ዞሯል። አሁንም ያልበቃበት ምክንያት በዛ ልክ productive መሆን ስላልቻልን ነው። Productive መሆን አልቻልንም። Properly የገበያ ስርዓት ተከትለን አንሰራም። ለምሳሌ ኮንትሮባንድ ባለፈው አመት ብቻ ከ11 ቢሊየን ብር በላይ የኮንትሮባንድ እቃ ተይዟል። ይሄ የደረስንበት ነው። ያልደረስንበት ደግሞ አስቡት ስንት እጥፍ እንደሆነ። ኮንትሮባንድ ስላለ informal market ኡ ሰፊ ስለሆነ ብዙ ገንዘብ ባልተገባ መንገድ ይወጣል። በ320 ገደማ ተቋማት ላይ ብቻ ኦዲት ተደርጎ ሁሉ ጋር ቢደረግ አላቅም ምን ያክል እንደሚመጣ ከ4500 ደረሰኝ በላይ የተጭበረበረ ነው የተገኘው። 320 ተቋማት ብቻ ታይተው ማለት ነው። ከ5 ቢሊየን ብር በላይ ገቢ ማስገባት ሲገባቸው ያጭበረበሩት ተገኝቷል። እና ሲደመር ብር የዛሬ 3-4 ዓመት ከነበረው በእጥፍ ነው እያቀረብን ያለነው። አንድ፣ የውጭ ምንዛሪ በእጥፍ ነው እያቀረብን ያለነው። ሁለት፣ ሁለቱንም ደግሞ መንግስት ከሚወስደው አብዛኛውን ለግል ነው እየሰጠን ያለነው። ይሄን ከተስማማን በኋላ የሚቀርበው ብድር በቂ ነው ወይ፣ የውጭ ምንዛሪ በቂ ነው ወይ ከሆነ ክርክሩ በፍጹም በቂ አይደለም፣ በቂ አይደለም። ለሚ ጥሩ የ joint venture example ነው። ብዙአየሁ እንዳለው በጣም ተስፋ የሚጣልበት ፕሮጀክት ነው። ግን ብዙ እንጠብቃለን። ብዙአየሁ ገና ብዙ እንጠብቃለን። አሁን ብታስቡበት ጥሩ የሚሆነው ብረት ላይ ከፍተኛ ፍላጎት አለ፣ raw material አለ። በግለሰብ አትምጡ። እዚህ ያላችሁ ሰዎች በጋራ ሆናችሁ ትልቅ ብር ስለሆነ ልክ ባንክ እንደመሰረታችሁት በጋራ ሆናችሁ የምትመጡ ከሆነ ነገ ጠዋት ብረት ላይ ልንሰራ እንችላለን። ፍላጎት አለ። የ finishing material እንጨት፣ marble፣ light፣ የ light እቃዎች ከቱርክ የምናመጣውን ከዱባይ የምናመጣውን በ bulk ለማምረት በጋራ ብትሆኑ ብዙ ትብብር እናደርጋለን ስለምንፈልገው። ሲሚንቶ እየተፈታ ስለሆነ አሁን ሲሚንቶ አላችሁ። ከዚህ ስብሰባ በኋላ ጫካን የምትጎበኙ ከሆነ ከፍተኛ ፍላጎት አለ። አሁን ሪል ስቴት ጫካ ለመግባት፣ ሆቴል ለመግባት ከምዕራቡም ከምስራቁም ከፍተኛ push አለ። እኛ እስካሁን ይዘነዋል። ዛሬ ታያላችሁ። በግለሰብ አንሰጣችሁም። ያው ከወሰዳችሁ በኋላ ባንክ ብድር ስለምትሉ ማለት ነው። በጋራ ግን ኩባንያ የምትፈጥሩ ከሆነ እናንተ እያላችሁ ለውጭ እኛ አንሰጥም። ቅድሚያ እናንተ እንሰጣለን። Quality, quality, quality፣ ጊዜ compromise ሳናደርግ ማለት ነው። እዩ፣ ዛሬ ተደራጁ፣ ኑ ትወስዳላችሁ። ነገር ሳትመጡ ግን በግል መሬት አጥሬ ባንክ የምበደርበት ካላችሁ እሱን አሰራር እኛ ስለማንወደው ብዙ አንተባበርም። በኋላ ስታዩ በቦይለሚ approach በ joint venture ም ይሁን በጋራ ከሰራችሁ ቅድሚያ በብረት፣ በሪል ስቴት፣ በቤት ውስጥ የ finishing material ኢትዮጵያን ብትሳተፉ ያዋጣል። እኛም ብናግዝ ደስተኞች ነን። የ property ጉዳይ እኛም አስበንበታል። ሕግ ሊሻሻል ስለሆነ እናያለን አብረን። አዲስ አበባን በሚመለከት ሰሞኑን እንደምታዩት በጣም ብዙ ቦታ እየፈረሰ ነው። ለምንድን ነው ያላችሁ እንደሆነ የወደፊት የኢትዮጵያም የአፍሪካም የዓለምም የኢኮኖሚ direction 70-80% IT እና ቱሪዝም ነው፣ service ነው። ሀብት ያለው እዛ ነው። ቱሪዝም እና IT በባህሪያቸው ደግሞ ergonomics በጣም influence ያደርጋቸዋል። የተስተካከለ environment ካልሆነ ይረበሻሉ። አዲስ አበባን ካልቀየርን በስተቀረ የምናስበውን ያክል የውጭ ሀብት ልናመጣ አንችልም። ዱባይ እንዴት ገንዘብ እንዴት ታውቃላችሁ እናንተ። ለእናንተ መንገር አያስፈልግም። Infrastructure የሚታዩ ነገሮች በጣም በከፍተኛ ደረጃ ሀብት ይስባሉ። Magnetic power አላቸው። ለምሳሌ ሸራተን የዛሬ 5 ዓመት ሸራተንን ግዛ ብትሉኝ 1 ቢሊዮን ዶላር የምገዛ ቢሆን ዛሬ ሁለት እገዛለሁ። ፍሬንድሺፕ ከፊት ለፊት አለ፣ ሳይንስ ሙዚየም ከዛ አለ፣ መንገድ ተመልከት። ይሄ ሁሉ neighborhood property ውን ከፍ ያደርገዋል። አሁን የሚፈርሰው እንደሚባለው አይደለም። እኛ አንቆይም፣ 5-6 ወር ነው እንጨርሳለን። ለምሳሌ ቦሌ መንገድ፣ ቦሌ street እኛ የምናስበው ብዙ ሀገር ሄዳችሁ walk የምታደርጉባቸው አይነት street ኦች እንዲሆን ነው። አብዛኛው ሰው እግረኛ ስለሆነ የ bike route ካልጨመርን፣ ሰፊ መንገድ ካላደረግን፣ የሚታይ light ካላስቀመጥን በስተቀረ ቢያንስ ቢያንስ የቦሌ መንገድ፣ ቢያንስ የጫካ መገናኛ ሲኤምሲ መንገድ፣ ቢያንስ ሜክሲኮ፣ እነዚህ ዋና ዋናዎቹ። አዲስ አበባ ላይ ትልቁ ድህነትና ችግር ያለው center ነው። ይሄ መርካቶ፣ ፒያሳ፣ ሜክሲኮ ምናምን የሚባለው ነው። ሲኤምሲ እንደዛ አይደለም። ለቡ እንደዛ አይደለም። ዋናው ችግር ያለው እዚህ ነው። ዋናውን ችግር ደፍረን ብናፈርሰው ታዩታላችሁ በ5 ዓመት ከተማውም እንደሚሆን። በዚህ ሂደት ውስጥ በግለሰብ ደረጃ አጥር የተነካብኝ ብሎ የሚያዝኑ ሰዎች ሊኖሩ ይችላሉ። ባለስልጣናት ያስቸግሩናል። ባለስልጣናት አጥር ሲነካባቸው የሚፈርስበት ስለሆነ፣ የመንግስት ቤቶች ስለሚፈርሱ፣ ክራይ ቤቶች፣ የመንግስት ክራይ የሚያከራይ ቤት ይጮሃል፣ የቀበሌ ቤት የሚያከራይ ይጮሃል። ብዙ ነው ጩኸት ያለው። ጨክነን ካላፈረስን ግን አገር አይሰራም። እናንተ እንደምታውቁት ፋብሪካ ስትሰሩ መጀመሪያ ትቆፍራላችሁ፣ ታፈርሳላችሁ። በዛ መንገድ ነው የሚሰራው። In one year እናየዋለን የአዲስ አበባን change። ያኔ በጣም ቱሪስት ይመጣል። ያኔ እናንተ property value ይኖረዋል። ያኔ ለውጭ እንኳ ብንከፍት የእናንተ property value ስላለው ይሄ shanty ሰፈር ነው ተብሎ አይጣልም። አሁን ባንኮች እንክፈት እኮ ያልነው ፎቅ ከሰሩ በኋላ ነው። ቦታ ሰጥተን ፎቅ ከሰሩ በኋላ፣ ትንሽ ገንዘብ ካገኙ በኋላ በ black market ሲያስቸግሩን በቃ እንክፈትባቸው አልን። Competition ኑ ካበረታቸው ብለን የእናንተን property እንደዛ ከፍ እንዲል የሚያደርግ ስለሆነ።